ሐምሌ 29 ማክሰኞ እንድትገኙ የሚለው የስልክ ጥሪ ከተደወለ ቀናት አልፈዋል። በስካይላይት ሆቴል የተጠራው ድግስም ታዳሚዎቹ እንዲመጥናቸው ተብሎ ተዘጋጅቷል። ከዚያ በፊት ግን የመስሪያ ቤቱ ሰራተኞች እነሱ ብቻ በሚመለከቱት ፖርታል ላይ አዲስ ነገር ሊመጣ ነውና ደስ ይበላችሁ የሚል መልእክት ተላከላቸው። ደሞዝ ሊጨመር ነው፣ ቦነስ ሊሰጠን ነው የሚለውን በፈገግታ ሲጠብቁ ሎጎ ሊቀየር ነው የሚል ወሬ በሹክሹክታ መስማት ተጀመረ። ታሪኩ የአንጋፋው የኢትዮጵያ ንግድ ባንክ ነው። የባንኩ የቅርንጫፍ ስራ አስኪያጆች በሐምሌ 19 ስካይላይት ሆቴል እንዲገኙ በእናንተ ዘንድ የተመዘገቡ ዋና ዋና ደንበኞቻችሁን ጋብዙ ተባሉ። የዲስትሪክት ኃላፊዎችም የቅርንጫፍ ስራ አስኪያጆችም ትልልቅ ገንዘብ አስቀምጠዋል ያሏቸውን ሰዎች ከየአካባቢው ጠሩ። በአዲስ አበባም ሆነ በክልል ከተሞች ያሉ የባንኩ ደንበኞች ለማክሰኞ ዕለቱ ቀጠሮ ጠሪ አክባሪ ነው ብለው ለመገኘት ተሰናዱ። ይሁን እንጂ እነዚያው የባንክ ኃላፊዎች ሰኞ ሐምሌ 28 በማለዳው ለተጋባዦቹ ዝግጅቱ አንድ ቀን ሲቀረው እንደገና ደወሉ። በስካይላይት ሆቴል የተዘጋጀው ፕሮግራም ቀርቷልና አትምጡ የሚለው ደግሞ መልእክቱ ነበር። ኑም ቅሩም ያለው ባንክ ግን ግልጹን ምክንያት ለደንበኞቹ አልተነፈሰም። ከዚያ ቀደም ብሎ ግን ብሔራዊ ቲያትር አካባቢ በሚገኘው ዋና መስሪያ ቤት ደጃፍ ላይ አንድ ማንነቱና ምንነቱ ያልተለየ ተሸፋፍኖ የተሰቀለ ሹራብ ለበስ ታፔላ ነበር። ያ ጨለማን ተገን አድርጎ ሰራተኞች ሲወጡ ተጠብቆ የተሰቀለው ነገር ምንነቱ የታወቀው ሲወርድ ነበር። ጠቅላይ ሚኒስትሩ ከአንድ ዓመት በፊት እንዲቀየር አዘው የተሰራው 600 ሚሊዮን ብር የሚወጣበት አዲሱ የንግድ ባንክ ሎጎ ነበር። ባንኩ ከ50 ዓመታት በፊት በተሰራ አርማውና ሞቶው እየተንቀሳቀሰ በአራት መንግስታት ውስጥ በትርፍ የቀጠለ ተቋም ነው። ግን አብይ ጠሉት። ይህንን ባንክ በዚህ አርማና መለያ እየታወቀ መቀጠሉ እኔ ዘመን ላይ መቋጨት ይገባዋል ብለው አዘዙ። አቤ ሳኖም ታዘዙ። የንግድ ባንክ አርማም ሆነ ሁሌም የሚተማመኑበት ባንክ የሚለው መሪ ቃል እንዲቀየርም ወሰኑ። አቤ ሳኖ አስቀይረው ያመጡት አርማ ግን አበሳ የሚያሳይ መሆኑ ታወቀ። ቀድመው የጠሉት ራሳቸው ጠቅላይ ሚኒስትሩ ናቸው። 600 ሚሊዮን ብር ወጣበት የተባለን ሎጎ 6 ብር እንደወጣበት ዕቃ አጣጣሉት። እናም የስካይላይቱ የአርማና ሞቶ ማስተዋወቂያ መድረክ እንዲሰረዝ የተጠሩ ደንበኞችም እንዲቀሩ ተደረገ። ይህንን ተከትሎም የባንክ ስራ አስኪያጆች የጠሯቸውን ተጋባዦች አትምጡ ለማለት ተገደዱ። አንድ የማዘጋጃ ቤት ባልደረባ ነገሩን ከአንድ አጋጣሚ ጋር ያነጻጽረዋል። እነሱ የኮሪደር ልማት የሚሉት የአምፖል ተከላና የእግረኛ መንገድ ግንባታ እየተሰራ ባለበት ወቅት ጠቅላይ ሚኒስትሩ እንደ ዲዛይነርና ቀያሽ ያገለግሉ ነበር። ከ4 ኪሎ ወደ ፒያሳ በሚወስደው መንገድ ላይ አንዲት የእግረኞች መሻገሪያ እንዴት ተደርጋ መሰራት እንዳለባት ለኢንጂነሮች መመሪያ ሰጡ። ከሳምንታት በኋላ ስራዋ ተጠናቃለች ተብላ አዳነች አቤቤ ጠቅላይ ሚኒስትሩን ፒያሳ ይዘው ሄዱ። ከንቲባዋ ግን ውዳሴና ሙገሳ አልጠበቃቸውም። ሰራተኞቻቸው ባሉበት፣ የሁሉም አጃቢዎች በታደሙበት፣ የአካባቢው ካድሬዎችም እያዳመጡ የጠቅላይ ሚኒስትሩን ስድብ አጣጣሙ። እንዲህ አድርገሽ ስሪ ብዬ አዝዤሻለሁ፣ ያሳየውሽ እንዲህ እንድታበላሽው ነው እያሉ ቁጣና ዘለፋ አዘነቡባቸው። በብዙ ሚሊዮኖች የተሰራው ድልድይ ወዲያውኑ ያን ዕለት ማታ እንዲፈርስ ተደረገና እንደ አዲስ መሰራት ተጀመረ። ይህንን ታሪክ ያስታወሰን የማዘጋጃ ቤት ባልደረባው ሰሞኑን የንግድ ባንክን አርማ ከመለወጥ ጋር ተያይዞ ትኩረት የተደረገው ጠቅላይ ሚኒስትሩም ሆኑ ሌሎች በማይጨነቁበት የ600 ሚሊዮን ብሩ ጉዳይ ነው፣ መተኮር ያለበት ዓላማው ወይም intention ኑ ላይ ነው ይላል። በእርግጥም የዚህ ዝግጅት ትኩረት ይህ ነው። የቀደሙ ስኬቶችን ማንቋሸሽና መቀየር፣ ስሞችንና ልብሶችንም ጭምር መለወጥ ያስፈለገበት ምክንያት ምንድን ነው? የንግድ ባንክን አርማ እንዲቀየር ባዘዙት መሰረት አሁንም ፕሮጀክቱ እንዲቀጥል መደረጉን ሰምተናል። ጥያቄው የአሁኑ ንግድ ባንክ አርማ ምን አጠፋ የሚለው ብቻ አይደለም። አርማው በብዙዎች አእምሮ ውስጥ ተቀርጾ የቀረ፣ በትውልድ ቅብብሎች የቀጠለ፣ በአገር ልጆች የተሰራ፣ ባለሙያዎችም እንደሚሉት ትርጉም የሚሰጥ ነው። ጥያቄው ይህንን አርማ ለመቀየር ያስፈለገው ምክንያት ምንድን ነው የሚለው ግልጽ የሚሆንልን ብልጽግና ልብ ሳይባል የቀያየራቸውን ነገሮች ስናስተውል ነው። እዚህ ጋር አየር መንገዱም ይነሳል። ከሳምንታት በፊት የኢትዮጵያ አየር መንገድን አርማ የሚቀይር ሌላ አንድ ቀለም እንዲሁ ተሰራጭቶ እንደነበር አይዘነጋም። የራሴ ህገ መንግስት ሊኖረኝ ይገባል የሚሉት ጠቅላይ ሚኒስትሩ ህገ መንግስት የመለወጥ ጉዞ ላይ ናቸው። ደርግም ሆነ ንጉሱና ኢህአዴግ የየራሳቸው የብር ኖት ነበራቸው። በእኔ ዘመንስ የራሴን የብር ኖት የማላትመው ለምንድን ነው ብለው ቀይረዋል። በደርግም ሆነ በኢህአዴግ ዘመን የነበረው መከላከያ ለብሰው የነበረውን ዩኒፎርም አንድ አይነት አይደለም። ብልጽግናም የራሱን ዩኒፎርም አሰፍቶ ሰራዊቱን ቢያለብስ ምን ያንሰዋል ብለው ወታደሩን በአዲስ ሬንጀር ካሰማሩት 6 ዓመታቸው እየገባ ነው።
የመከላከያውን መዝሙርና ልብስ ብቻ ሳይሆን የፌዴራል ፖሊስንም ያንኑ አድርገዋል። የሚኒልክን ቤተ መንግስት የአንድነት ፓርክ ብለው ሰይመውታል። ሌሎች ተቋማትንም ስማቸውን ቀይረዋል። ሲቀይሩ ደግሞ በዝምታ ወይም በንግድ ባንክ ላይ እንዳደረጉት ከህዝብ ደብቀው አልነበረም። የሚያቀርቧቸው ምክንያቶች ደግሞ ከሁሉም በላይ ሳቅ የሚያጭሩ፣ አለማወቃቸውን የሚገልጡና የሚያስገርሙ ናቸው ብሎ መናገር ይቻላል። ልብ ያልተባሉትን ግን ብልጽግና የቀየራቸውን ጥቂቶቹን እናስታውሳለን። ወዲህ ደግሞ ቢግሩ ቢጥሩ ሊቀይሯቸው የቸገሯቸው የቀደሙት መንግስታት ስራዎች አሉ። ከነዚህ ውስጥ የኢትዮጵያ አየር መንገድና የኢትዮጵያ ህዳሴ ግድብ ይጠቀሳሉ። እነዚህን ወርቅ ትውልድ የሰራቸውንና ለትውልድ ያስተላለፋቸውን ስራዎች የእኔ ናቸው ለማለት የሚቃጣቸው አብይ ሞተው ነበር፣ እነዚህን ድርጅቶች ትንሣኤ ያሳየኋቸው እኔ ነኝ።
በልበ ሙሉነት የምናገረው በአፍሪካ ውስጥ በእኛ ደረጃ እያፈራረሰ እየሰራ መንግስት ማግኘት ያስቸግራል።
በእርግጥም አብይ እያፈራረሱ መሆኑን እናውቃለን። እየሰሩ ስለመሆናቸው የሚያወሩት ግን እሳቸውና ብጤዎቻቸው ብቻ ናቸው የሚለውን ሐሳብ የሚናገር አስተያየት ሰጪ ምንም ከወጪ ቀሪ የለውም። አብይ አህመድን ታሪክ የሚያስታውሳቸው ከኢትዮጵያ ሕዝብ ሚሊዮኖችን የገደሉ፣ የአገሪቱን ኢኮኖሚያዊ እድገት አስተጓጉለው አገር ያደኸዩ፣ በ7 ዓመት ውስጥ 86 ሚሊዮን ድሃ የፈጠሩ፣ ፋብሪካዎችን ዘግተው ጦርነት የከፈቱ፣ አገራቸውን ከጎረቤቶቻቸው ጋር ሆነው የወጉ፣ አገራቸውን ለአይኤምኤፍ የሸጡ የመጀመሪያው የኢትዮጵያ መሪ ብሎ ነው ይላል። ታሪክ እንዲህ ብሎ የሚዘክራቸው ጠቅላይ ሚኒስትሩ ግን ከቀደሙ የአገሪቱ የስኬት ታሪኮች ጋር ግብ ግብ መግጠማቸው አልቀረም። ምክንያቱን ከማንሳታችን በፊት ጥቂት አብነቶችን ፍለጋ ወደ ስልጣናቸው የመጀመሪያ ዓመታት እንሻገር። በዚያ የጫጉላ የመጀመሪያ ዓመታት አዲስ ነገርን መፍጠር የማይችለው፣ ልማትና ሰላምን ለማስቀጠል ዲሞክራሲንም ለማጎልበት ማሰብ የማይሆንለት የአብይ አእምሮ በ2012 ዓ.ም መጨረሻ አንድ ሐሳብ ብልጭ አለለት። ደርግ የራሱን የብር ኖት አትሟል። ኢህአዴግና ንጉሱም የየራሳቸውን ብር አሰማርተዋል። አብይ አህመድ ብር አያትምም ያለው ማን ነው አሉና የብር ኖት ቀየሩ። የቀደሙት መንግስታት የብር ኖትን ለመቀየር የተገደዱባቸውን ምክንያቶች ለማሰላሰልና ለመጠየቅ ጊዜ አላጠፉም። ቀዳማዊ ኃይለሥላሴ በዳግማዊ ምኒልክ የመጨረሻ ዘመናት ላይ ተጀምሮ የነበረውን በብር የመገበያየት ተግባር በአልጋ ወራሽነታቸውም ዘመን አስቀጥለውት የነበረ ቢሆንም በጣሊያን ወረራ ወቅት ግን ፋሽስቶች ሊሬን መገበያያ አድርገው ተገበሩ። ንጉሱ እንደተመለሱም ብርን ቀይረው የፋሽስቱን ገንዘብ አባረሩ። የደርግ መንግስት የብር ኖቱን ለመቀየር የተገደደው ከአብዮቱ በኋላ የቀዳማዊ ኃይለሥላሴ ፎቶዎች ያሉባቸውን ብሮች እየተጠቀመ መቀጠል ከስርዓቱ ባህሪ ጋር ስለማይሄድ ነበር። አድሃሪ የሚላቸውን ንጉስ በሚዲያ እያወገዘ ህዝቡ በኪሱና በቦርሳው እንዲይዛቸው አልፈቀደምና ብሮቹን ቀየራቸው። ኢህአዴግ ይህንኑ በደርግ ዘመን የነበረውን ብር ከ7 ዓመታት በላይ ጥቅም ላይ እንዲውል አድርጎ ቆይቷል። ይሁን እንጂ በ1990 ዓ.ም ሻዕቢያ በኢትዮጵያ ብር ወርቅና ዶላር በመግዛት እንዲሁም ቡና በመሸመት ዘረፋ ላይ መሰማራቱ የኢትዮጵያን ደህንነትና ኢኮኖሚም አደጋ ላይ መጣሉ ሲታወቅ፣ እንዲሁም በኋላ ላይ የራሱን ናቅፋ አትሞ የተጠራቀመ የኢትዮጵያ ብር እኔ ጋር አለና በዶላር ቀይራችሁ አምጡ ማለት ሲጀምር፣ ያንን ከጥቅም ውጭ ለማድረግ ሲባል የአገሪቱን ክብርና ሉዓላዊነትም ለመጠበቅ ሲባል የብር ኖት ተቀይሮ እንዲታተም ሆኗል። ኢትዮጵያ ውስጥ የብር ኖት እንዲቀየር ያደረጉ ምክንያቶች ሁለቱ ከውጭ ወረራ ጋር ሲገናኙ፣ አንዱ ደግሞ ከአብዮት ጋር ይቆራኛል ማለት ነው። ነገርየው እንዲህ ያለ ታሪክ ያለው መሆኑን ለመገንዘብ ጥቂት ገጽ ጽሑፎችን ማንበብ ወይም አማካሪዎችን ማድመጥ ያልወደዱት የብልጽግናዎች አለቃ እኔስ ከመንግስቱና መለስ እንዲሁም ከኃይለ ሥላሴ በምን አንሼ ነው ብር የማላትመው ብለው ተንቀሳቀሱ። ከዚያም ተክለወልድ አጥናፉን በአንድ ግንባር፣ ይነገር ደሴን በሌላ ግንባር፣ ግርማ ብሩን መሃል ላይ አድርገው ብር አሳተሙ። ብሩን ለማተም ምክንያት የሆናቸው ነገር ምንድን ነው የሚለው ጥያቄ ሲነሳ ነው የጠቅላይ ሚኒስትሩ አስቂኝ መልስ የሚከሰተው። ብር የቀየርነው የዋጋ ግሽበት ስላስቸገረ ነው፣ ብዙ ገንዘብ ስለተሰራጨ ነው አሉ። ምሳሌ ሲጠቅሱም ማኪያቶ
አንዱ core problem ለ inflation እሱ ነው። ማኪያቶ በ5 ብር ጠጥቶ 10 ብር tip ትቶ የሚሄድ ሰውና ማኪያቶ ሳይሆን ዳቦና ሻይ ለመብላት 5 ብር የሌለው ሰው ያለበት ሀገር ሲሆን፣ እነዛ ማኪያቶ አቅራቢዎች ለ5 ብር ማኪያቶ 10 ብር tip የሚሰጡ ሰዎች እየበዙ ሲሄዱ 15 ብር ያስገቡታል። ካልሆነ ምን ችግር? ይህን እያመጣ ያለው አላግባብ የታተመ ገንዘብ ቁጥርና በየሰው የተበተነው ሀብት በከፍተኛ ደረጃ challenging አድርጎት ቆይቷል ላለፉት 2 ዓመታት።
የብር ኖትን መቀየር የዋጋ ግሽበትን ይከላከላል የሚል ጽንሰ ሐሳብ ያለው በየትኛው የ economics theory ነው? ታዲያ የብር ኖት መቀየር የዋጋ ንረትን የሚያስተካክል ከሆነ ለምን የእርሶ 100 ብር ቁርስ የማይገዛ ሆኖ መጣ ብሎ ጠቅላይ ሚኒስትሩን ማስጨነቁን እንተወው። የብር ቅየራ ዓላማ ግን ከቀደሙት መሪዎች በምን አንሳለሁ የሚል መሆኑን እንያዝ። እንዲያም ሆኖ ብር ሲቀየር ዋናው አሳታሚ መንግስት ነውና የሚያገኘው ትርፍ ገንዘብ መኖሩ ግልጽ ነው። ይህንን የኢኮኖሚክስ ጸሐፊዎች seigniorage ሲሉ ይጠሩታል። በአነስተኛ ዋጋ ባሳተማቸው የብር ኖቶች ላይ ብዙ ትርፍ ገንዘብ እንዲያገኝ ያስችለዋል። ይህንን ደግሞ ኢኮኖሚስቶቹ monopoly on seigniorage ብለው ሰይመውታል። በ2013 መስከረም ላይም አብይ ይህንን ትርፍ ወይም seigniorage አግኝተውበታል። ኢኮኖሚው ውስጥ ያለው ገንዘብ በጠቅላላ ባንክ ሄዶ በአዲሱ ገንዘብ እንደሚቀየር እየተገለጸና ተመጣጣኝ መጠን ያለው የብር መጠን ተመልሶ እየተረጨ እያለ እንዴት ባለ መንገድ ነው ከዋጋ ንረት ወይም inflation ጋር ብር መቀየሩ ቀጥተኛ ተዛምዶ የሚኖረው የሚለውን የከረመ ጥያቄ ትተን እንደገና ወደ ሌላ ጉዳይ እንመለስ። አብይ መከላከያውን የአገር መጠበቂያ ዘብ ለማድረግ የሚያስችል ዶክትሪን ለመንደፍ አገላብጦ የማንበብ ችሎታ እንደሌላቸው ያውቃሉ። ሰራዊቱን የህዝብ መመኪያ ለማድረግ የሚያበቃ ጥበብን ማካበት እንደማይችሉ ይረዳሉ። እናም ቢያንስ ልብሱን ለምን አልቀይረውም አሉ። የሻቢያን ወረራ የመከተውን፣ ዩአይሲን የበታተነውን፣ አሊታሃድን የደመሰሰውን፣ ኢትዮጵያን ከ2 አስርታት በላይ ሰላማዊ አድርጎ ያስተዳደረውን ዩኒፎርም አስወልቀው ሌላ አሰፉለት። ለፌዴራል ፖሊስም ያንኑ አደረጉ። ምክንያት ሲያቀርቡም ህዝቡ ዩኒፎርሙን አላከብረዋል።
ይህን ባህል ለመቀየር ዩኒፎርም የለበሱና መለዮ አድርጎ በሕዝብ መገልገያ ስፍራ የሚገኙ ወታደሮች ከሁሉም ተገልጋይ በፊት ቅድሚያ በመስጠት ለሙያውና ለወታደሮቹ ያለንን ክብር ማሳየት ይኖርብናል።
አስተሳሰብን ለመቀየር እውቀት ስለሚያስፈልግ በገንዘብ የሚለወጠውን ልብስ መርጠው የፖሊስም ሆነ የመከላከያ ሰራዊትን ልብስ በዚህ ምክንያት ቀየሩት። ጠቅላይ ሚኒስትር አብይ ራሳቸው ታሪክ መስራት ቢሳናቸው፣ የራሳቸውን legacy ማስቀመጥም ባይችሉ የመረጡት መንገድ አንድም እንደ ብር ኖትና እንደ ንግድ ባንክ ሎጎና አርማ መቀየር አለያም የቀደሙትን ስራዎች ማጣጣልና እኔ ባልመጣ ኖሮ ሞተው ነበር ማለት ነው። ለዚህ ምሳሌ ሁለት እማኞችን እናንሳ። የቀዳማዊ ኃይለ ሥላሴ ዘመናዊነት ውጤት የሆነው የኢትዮጵያ አየር መንገድንና የመለስ ዜናዊ የልማት አርበኛነት ውላጅ የሆነውን ህዳሴ ግድብን እኔ ነኝ ነፍስ የዘራሁባቸው የማለትን ድፍረት አላጡም። እኔ ስልጣን ባልይዝ ኖሮ የኢትዮጵያ አየር መንገድ በዓመት 19 ሚሊዮን መንገደኞችን አያጓጉዝም ነበር ብለው በፓርላማ የተናገሩት ባለፈው ሰኔ ነበረ። የህዳሴ ግድብ እኔ ባልመጣ ኖሮ ሞቶ ነበር፣ ለውጡ የመጣው እመኑኝ ለህዳሴ ግድብ ነው፣ መለስ ዜናዊ ከማስጀመር ያለፈ ሚና የላቸውም ብለው ለማሳነስ የሞከሩት እዚያው ጉባ ወርደው ነው። ይህንን ግድብ የሰራነው እኛ ነን ብለው ሲናገሩም አፋቸውን
አቶ መለስ ዜናዊ ፕሮጀክቱ እንዲጀመር በማድረጋቸውና በእሳቸው ቆይታ የፕሮጀክቱ እድገት እምብዛም ያላደገ ቢሆንም በማስጀመራቸውና ከእሳቸው የሚቀጥሉ አመራሮች እንደሚጨርሱት ተማምነው ለጀመሩት ስራ ምስጋና ይገባቸዋል። የሀገር መከላከያ ሚኒስቴር እያንዳንዱ መንገድ አስፓልት ስላልሆነ ፈንጅ እየለቀመ ነው መኪና የሚጓዘው። መከላከያ መንገድ እየጠገነ በየቦታው ደግሞ insurgency የሚያጋጥመው force ካለ እየተዋጋ ነው ይህንን ግድብ እየሰራ ነው። ብዙ ሰውተንበት፣ ብዙ ደምተንበት።
ኢትዮጵያውያን አባይነህና አባይነሽ ከመባባል ባለፈ አባይ አባይ እያሉም ከመዝፈን ባሻገር ግንድ ይዞ የሚዞረውን አባይ ከነግንዱ በአገር እንዲቀር ያደረጉትን መለስ ዜናዊንና ህዳሴ ግድብን ነጣጥሎ መለየት የሚቸገር ህዝብ መበርከቱን ያስተዋሉት አብይ መለስ እኮ ከማስጀመር ያለፈ ሚና አልነበራቸውም ለማለት ደፈሩ። በአባይ ወንዝ ላይ የህዳሴ ግድብ የጀመሩትን መሪ አሳንሰው እሳቸው በፈጠሩት ጦርነት የገጠማቸውን የሰላም እጦት ደግሞ እንደ ትልቅ ነገር እንዲወራላቸውና ግድቡ የኔ ነው ማለት የሚዳዳቸው ጠቅላይ ሚኒስትሩ በ7 ዓመት ውስጥ 65% ተሰርቶ የተሰጣቸውን ግድብ ቀሪውን 35% ለማጠናቀቅ ሌላ 7 ዓመትም አልበቃቸውም። ግብፅ ራሷ ይህንን ግድብ 35%ውን ጨርሽልን ብትባል ይህንን ያህል ታዘገየዋለች ተብሎም አይጠበቅም። በህዳሴ ግድብ ላይ የመለስ ዜናዊ ሚና እርባና ያለው እንዳልሆነ ካስረዱ ከጥቂት ወራት በኋላ ደግሞ የመለስ አካዳሚ ተብሎ በአዋጅ የተቋቋመውን ተቋም ስሙን የአፍሪካ ልህቀት አካዳሚ ብለው ለወጡት። ልክ እንደ ብሩ፣ ልክ እንደ ጦሩ ልብስ፣ ልክ እንደ ፌዴራል ፖሊስ ዩኒፎርም። የቀደሙ መሪዎችን ስኬትና አሻራ ማጥፋት ላይ አበክረው እየተንቀሳቀሱ ያሉት ጠቅላይ ሚኒስትሩ ንግድ ባንክ ላይ ሰይፋቸውን ከመመዘዛቸው በፊት አየር መንገዱ ላይ ተመሳሳይ እርምጃ ለመውሰድ እየተንቀሳቀሱ እያለ ነገሩ ከመገናኛ ብዙሃን እጅ መድረሱና መጋለጡን ተከትሎ ማቆማቸው አይዘነጋም። ሙሉ ለሙሉ ቆሟል ማለትም አስቸጋሪ ይሆናል። ይህ በምስሉ ላይ የሚታየው አርማ በኢትዮጵያ አየር መንገድ አጥር ላይ ተቀምጦ ከታየና ሰዎች መነጋገሪያ ካደረጉት በኋላ ወደ ሰጎባው መልሰውታል። መቼ መዘው እንደሚያወጡት አይታወቅም። በቀድሞ የኢትዮጵያ መሪዎች ስኬት የሚበሳጩት፣ በአገሪቱ ውጤታማ ታሪኮች ጸጉራቸውን የሚነጩት ጠቅላይ ሚኒስትሩ ስለ ትናንት አንዳች በጎ ነገር እንዲሰማ ፍላጎታቸው አለመሆኑንም በአጽንኦት ይናገራሉ። ሰዎች የትናንትን ታሪክ ሲያወድሱ የሌለ ድሮ አታንሱ እያሉም
ስናወዳደር ግን በሚዛን ይሁን። አሁን ያለውን ለማሳነስ የሌለ ድሮ አንናገር ነው። የሌለ ድሮ ምን ያደርጋል?
በእርግጥም ጠቅላይ ሚኒስትሩ በመንግስታት መለዋወጥ ውስጥ ባልተለወጡ የአገር ምልክቶችና እሴቶች የሚበሳጩ ደግሞም ስር የሰደደ ጥላቻ ያላቸው መሆናቸውን ለማሳየት ብዙ ታትረዋል። በህዝብ አንድነትና ፍቅር የሚበሳጩት አብይ ጥላቻ አለብን፣ እርስ በርስ እንጠላላለን እያሉ ተዋዶ በኖረ ህዝብ መሃል ጸብ መዝራት የጀመሩት ገና ስልጣን ላይ በመጡ በጥቂት ወራት ውስጥ ነው። ነባር ስኬቶቹን ሁሉ እሳቸውን ድንክ እንደሚያደርጋቸው ስለሚያውቁ፣ ደግሞም ሁሉም የቆዩ ስኬቶች የእሳቸውን ውድቀት የሚያሳዩ በመሆናቸው፣ እሳቸው የሚታወሱትም በገደሉትና ባፈረሱት ነገር ብቻ እንደሆነ ስለሚያውቁ ትልልቅ ነገሮችን ማሳነስ ወይም ስማቸውን መቀየር እንደ ስልት ወስደውታል። የንግድ ባንክ የአርማ ቅየራንም ሆነ የጸጥታ ተቋማትን ልብስ እንዲሁም መሰል ነገሮችን የሚመለከተው ከዚሁ አንጻር ነው የሚሉ አንድ አስተያየት ሰጪ አብይ ከቀደሙት መሪዎች ጋር ሲነጻጸሩ ድንክነት ስለሚሰማቸው ህዝብ የቀድሞ መሪዎችን ተግባር እያስታወሰ እሳቸውን እንዳያነጻጽር ማስወገድንና መቀየርን ይመርጣሉ ይላሉ። አብይ ግን በዚህ አያበቁም። እኔስ ከቀደሙት መንግስታት ለምን አንሳለሁ፣ በምንስ አንሳለሁ ብለው የራሴ ህገ መንግስት እንዲኖረኝ እፈልጋለሁ፣ የራሴን አስተዳደራዊ መዋቅርን መዘርጋት አምሮኛል ብለው እነ መስፍን አርአያን በምክክር ኮሚሽን ስም አሰማርተዋል። መልካሙን ሁሉ በመመኘት።